السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞቼ ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ብቅ ብያለሁ ማለት ነው። ቪዲዮ ከተመቻችሁ like እንዲሁም share በማድረግ አበረታቱኝ። አስተያየታችሁን ደግሞ comment ላይ ጻፉልኝ ማለት ነው። ዛሬ የመጣሁት እንግዲህ ረመዳን አለቀብን፣ መልካም ወር ሀቂቃ ወላሂ ሳናስበው ነው ቶሎ ያለቀው። ኢንሻአላህ ተጠቃሚዎቹ አላህ ያደርገን ማለት ነው። እና ለአመት በዓል በቤታችሁ መስራት ከፈለጋችሁ ብዙ ጊዜ እኔ ውጭ ላይ ከውጭ የተዘጋጀውን ሂና ገዝቼ በምጠቀምበት ሰዓት ከአሁን በፊት እጄን እንትን ብሎኛል፣ አበላሽቶኝ ነበር። እንዳለ ነው እጄ ኩፍ ብሎ የተነሳው ማለት ነው። ሀሰስያ ሆኖብኝ በጣም አሞኝ በስንት ጉድ ያልተጠቀምኩት የለኝም። በዛ ነው ጥቁር ሆኖ እንደውም የለቀቀኝ ማለት ነው። እና በዛ ምክንያት በቤታችን እኛው ራሳችን ሰርተን እዛ የሚሰሩት የተለያዩ ነገሮችን ስለሚጨምሩበት ሊጎዳን የሚችል ነገር ስለሚሆን እንዴት አድርገን በቤታችን ሰርተን መጠቀም እንችላለን የሚለውን ነገር ላሳያችሁ መጥቻለሁ ማለት ነው። ዛሬ ባለፈው አሳይቻችኋለሁ ለፀጉሬ የሰራሁት ይሄና ነው። ይሄ ማንኛውም ሰው እንትን የሚለው ይኸው እንደምታዩት normal ሂና ነው ማለት ነው ዱቄቱ ይሄ። እዚህ ጋር ደግሞ ይቺ እንደምታዩት አለች። ይሄን እንዲይዝልኝ የምታደርግናት መሀለብያ ነው የምትባለው። እኔ ከኦንላይን ነው የጠለብኩት፣ ከኖን ላይ ነው ከኦንላይን ያስመጣሁት ማለት ነው። ከሌላ እቃ ጋር ነው ያስመጣሁት ማለት ነው። እዚህ ጋር ስኳር አለኝ፣ እንደገና እዚህ ጋር ደግሞ ውሃ አለኝ ማለት ነው። እነዚህን በመጠቀም እንዴት አድርገን ማዘጋጀት እንችላለን ነው አሁን ማለት ነው። ወደ ስራችን እንሄዳለን ኢንሻአላህ። እዚህ ጋር ማንኪያ አለኝ። እኔ በዚህ ያደረኩት በዛ አድርጌ ነው የሰራሁት። እንደምታዩት እኔ እዚህ ጋር እናንተ ዝም ብላችሁ መጠቀም ትችላላችሁ። እኔ እዚህ ጋር ይህ አለኝ። ይህንን እጅ ላይ ለጥፌ ከዛ በላይ ይህንን እንትን እንዴት አድርጌ እንደምቀባ አሳያችኋለሁ ኢንሻአላህ ማለት ነው። እና እኔ የፈለኩት ለእኔ ብቻ ሳይሆን ለሴትዮዋም ስለፈለኩት አንዳንድ ጊዜ ያኔ ትላልቅ ሰዎች አብረውን ሲኖሩ ሴትዮ ብቻዋን ናትና እኔ ተቀብቼ እሷን እንትን ማለት ጥሩ ስለማይመጣ ያኔ ደስ አይልም። ያኔ ደስ ይላችኋል እነሱም ማለት ነው። ያኔ ሊላህ ብለን ለመመሳሰል ሳይሆን አለ አይደል አንዳንድ ጊዜ ከምናደርገው ነገር እነሱ እንደ ቤተሰብ ሲያዩን እኛም እንደ እናት እንደ ቤተሰብ ማየት አለብን ማለት ነው። ለዛ ነው በዚህ ነው የምትዛመጃት እንዳትሉኝ፣ ለዛ አይደለም። እና ይሄ ያዛል እንደምታዩት እኔ እንትን እጨምራለሁ ስኳር ማለት ነው። እናንተ እንደሚበቃችሁ ጨምሮ ማለት ነው። እንደምታዩት እኔ አንድ ማንኪያ ስኳር ጨምሬያለሁ። ከዛ መሀለብያ ጨምራለሁ አንድ ማንኪያ ማለት ነው። አንድ ማንኪያ ጨመርኩኝ። ይህ ነገር በጣም ይሸታል፣ ሀገር እንዳያጠፋብኝ እዚህ ጋር እንትን ትንሽ ጨምርበት እና የኔ ብዙ ስለሆነ ማለት ነው። እናንተ እንግዲህ ያኔ ዝም ብላችሁ በወፍራሙ ሰርታችሁ በፕላስቲክ የምንጠቀመው ከሆነ ቀጠን ማድረግ አለብን። ግን ዝም ብለን አሁን እጃችን ላይ ፕላስቲክ አድርገን ቢያንስ እስከዚህ እስከዚህ ድረስ እዚህ ላይ ፕላስቲክ አድርገን እነዚህ ጥፍሮቻችን ምናምን የምንጠቀም ከሆነ መቅጠን የለበትም ማለት ነው። ልክ አሁን ባለፈው እንደሰራሁት እንደዛ አድርገን እንደዛ ብናደርገው በፕላስቲክ ውስጥ አድርገን በዲዛይን ላይ ለማድረግ ነው ብዙ ጊዜ ማለት ነው። ግን ወፈር ማለት አለበት። እኔ ውሃ ጨመርኩኝ እንደምታዩት አማስለዋለሁ ማለት ነው። ባለዋለሁ የኔ በጣም ብዙ ነው በነገራችን ላይ ያልኩት። እና በደንብ አድርገን እናማስለዋለን። ካዘጋጀነው በኋላ ደግሞ ቶሎ መጠቀም የለብንም ማለት ነው። ማቆየት አለብን። ይቀመጥ የ3 ሰዓት የ4 ሰዓት ያክል ዝም ብላችሁ በፕላስቲክ በሆነ ነገር ከድናችሁ አስቀምጡት ማለት ነው። እና ስትጠቀሙ ደግሞ እናንተ ራሳችሁ አዘጋጅታችሁትም ቢሆን የሆነ እንትን ተጠቀሙ፣ ሎሚ ተቀቡት። እኔ ከአሁን በፊት ስላበላሸኝ ምንም እንትን አልልም፣ እፈራለሁ በጣም ማለት ነው። እና ዝም ብላችሁ አትቀቡ እንዳያበላሻችሁ። ግን ይሄ normal እንትን ስለሆነ አዘጋጅተን እኮ ስለሆነ ምን ችግር የለም። ግን የታሸገውን ስንገዛ በጣም አደጋ አለው። እኔ ተቀጥቼበታለሁ ማለት ነው። የዛሬ አመት በአረፋ ላይ ነው። በአረፋ አዎ፣ በአረፋ አመትም አልሆነም። አሁን በቅርብ በአረፋው አካባቢ እጄን እንዴት እንዲያደርገኝ እኔ ነኝ የማውቀው ማለት ነው። ወላሂ በጣም ነው እንትን የሚለው። እንደምታዩት እንደዚህ አድርጌዋለሁ። እኔ በጣም ማቅጠን የለብንም፣ መካከለኛ አድርጎ በጣም ሳታቀጥኑ እንደዚህ አድርገን በቤታችን ውስጥ መዋብ እንችላለን ማለት ነው። ምን አሁን በእንትኑ ማናት በእንትኑ የታሸገችውን ጠቅልለው የሚሸጧትን አሁን 10 ብር ነው የምንገዛ። አሁን የዚህ ደግሞ ትልቁን እስከ 3 4 የመጠቀም የምንችለውን እኛው ራሳችን ስንት ነው የምንገዛው? 10 ብር ማለት ነው። ከሱፐር ማርኬት ገዝተን እንጠቀመዋለን። ለብዙ ጊዜ የሆነናል። ይቺ ደግሞ መግዛት የምትፈልጉ 20 ብር ናት፣ ግን ኖን ላይ discount ስትሆን 8 ብር ናት ማለት ነው። ግዟት፣ ትጠቅማችኋለች። ለእኔ ፀጉራችንም ስንጠቀም ለሁሉም ትጠቅማለች። እንትን እንዲል ትጠቅማለች። እንደገና ደግሞ ልትቀቡ አካባቢ ራሱ ብትቀቧት እንትን ማነው እንዲይዝ ታደርጋለች ማለት ነው። ቀለሙ እንዲይዝ ማነው እጃችሁ ላይ ማለት ነው ብታረጉት አሪፍ ነው። እኔ ስጠቀም መጀመሪያ ሎሚ እቀባለሁ ነግሬያችኋለሁ ማለት ነው። አሁን እዚህ ያለብኝ ችግር ስላለ እጠቀማለሁ እሱን ማለት ነው። ከዛ በኋላ ነው የምቀባው ይሄንን ማለት ነው። በኋላ ደግሞ ምን እንደሚመስል አብረን የምናየው ይሆናል፣ እናየዋለን ማለት ነው። እንዴት አድርጌ እንደምጠቀም እኔ አሁን እንደዛ አድርጌዋለሁ። ከዛ እተዋለሁ ማለት ነው። 3 ሰዓት ምናምን ያክል አስቀምጠዋለሁ ባለበት እንደዛ አድርጌ እተዋለሁ ማለት ነው። ከዛ በኋላ ነው በኋላ የምጠቀመው እላችኋለሁ ጓደኞቼ። እና በቀጣይ ደግሞ ምን እንደሚመስል አብረን የምናየው ይሆናል።
እሺ ጓደኞቼ፣ ባለፈው አቦካኩን እንትን አሳይቻችሁ ነበረ፣ ግን ስላልተመቸኝ አላሳየኋችሁም ማለት ነው። ያው እንደምታዩት እኔ ተጠቅሜዋለሁ እንደምታዩት ማለት ነው። አሁን ማታ ነው የተቀባሁት፣ ግን እጄ እንትን ብሏል፣ ዘይት ምናምን በደንብ ስላልተቀባሁት ነው አሁን ስለደረቀ ነው። ግን በጣም አሪፍ ነው፣ ያምራል ማለት ነው። እኔ እዚህኛው ላይ አሁን ይሄ ለኮ እንትን ጥፍሬ አልያዘም በነገራችን ላይ፣ ምክንያቱም ጊዜ አልሰጠሁትም፣ ቶሎ ነው እንትን ያልኩት ማለት ነው። ከዛ ይሄንን አሁን እንደገና እንትን ብዬው ነው እና በዚህ መልኩ ተጠቀሙት ማለት ነው። በዚህ መልኩ እንትን እናንተ ፕላስቲክ ማድረግ ትችላላችሁ፣ ለዝግ አድርጋችሁ ሌላው ቦታ እንዳይለቃለቅባችሁ ማለት ነው። ግን እኔ በዚህ በእንትኑ ጋር ስለሄድኩኝ በዚህ እንደምታዩት እንደዚህ ይሄንን ስላደረኩት ከዛ ይሄንንም እንዲህ አድርጌዋለሁ ማለት ነው። እናንተ እንግዲህ የራሳችሁ ፍላጎት ነው፣ በራሳችሁ style መጠቀም ትችላላችሁ ማለት ነው። እና ሲቀጥል ደግሞ ያን ትናንትና ወረቀቱን አሳይቻችሁ ነበር የዚህን ማለት ነው። የዚህን በደንብ እንትን አይልም ማለት ብዙም አይደለም። ምክንያቱም ሳላዝገው እኔ አንዴ ስጠራ አንዴ ምን ስል አይደለ ስራ ቦታ ያለ ሰው ቶሎ ያ እንትን አይልም ማነው አይላከክም ቶሎ ያኔ አንዴ ተነፈሰበት ይበላሻል ማለት ነው። እና በደንብ አልያዝም እንትን አላለልኝም አልተመቸኝም ብቻ ለዝጋው ማለት ነው። ግን አሪፍ ለዝጋ ከሆነ በደንብ አድርጋችሁ እንደዚህ ቆንጆ ደማቅ መሆን ይችላል ማለት ነው። አልደመቀው በነገራችን ላይ ቫዝሊን ወይም ዘይት ነገር ስቀባው ደመቅ ብሎ ያምራል ማለት ነው። እንደምታዩት እንደዚህ ሆኗል እኔ ጋ ማለት ነው። እና በዚህ መልኩ ነው እንግዲህ ኢድን በዚህ መልኩ እንግዲህ ፏ ብለናል ማለት ነው። ሁሉም ባለው ነው መቼም እንደዚህ ነው ማለት ነው። እንደምታዩት ያው ሁሉንም መጠቀም እንደፈለጋችሁ ትችላላችሁ። በነገራችን ላይ ደግሞ ይሄ ይጠቁራል ማለት ነው። ሲጠቁር ግን ያስጠላል እና ለእናቶቻችን ነው የሚያምረው እና በዚህ መልኩ ነው እንደምታዩት ያምራል። ማሻላ በሉ ማለት ነው። እና እንደዚህ ናችኋለሁ። ሀባይ ያላችሁበት ሰላማችሁ ይብዛልኝ። እንግዲህ መልካም ኢድ ብያለሁ ለሁላችንም። እንግዲህ ቪዲዮ መቼ እንደሚለቀቅ ባይታወቅም ስለማይመች እንግዲህ አሁን የአመት በዓል ሰዓት ስለሆነ በዚህ መልኩ ሆኗል እንደምታዩት። በነገራችን ላይ አሁን ያቦካሁት በጣም ብዙ ነበረ ማለት ነው። በተላጃም ውስጥ ተቀምጧል ማለት ነው። ምክንያቱም ብዙ ነው አይበቃም ብዬ ነበር እኔ እንትን ያልኩት እላችኋለሁ። ሀባይብ ሰላማችሁ ይብዛልኝ እያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።